ሲንድሬላ። በአንድ ወቅት በሩቅ ግዛት ውስጥ የምትኖር ሲንድሬላ የምትባል ወጣት ልጅ ትኖር ነበረ። በጣም የዋህና ጥሩ ልብ ያላት ቸር ነበረች። ሲንድሬላ የሀብታም ነጋዴ ልጅ ነበረች። እናቷ በሞት ከተለዩዋት በኋላ አባቷ ትንሽ ቆይቶ አገቡ። አባቷም ብዙም ሳይቆይ በድንገተኛ አደጋ ሕይወቱ አለፈ። እሷም ከመጥፎ እንጀራ እናቷና ከሁለት የእንጀራ እህቶቿ ጋር ነበር የምትኖረው። የሲንድሬላ ብቸኛ ጓደኞቿ አይጦችና ወፎች ነበሩ። ሲከፋት፣ ሆድ ሲብሳት የምታዋራቸው፣ ቤት ውስጥ እንዳለችም አይቆጥሯትም ነበረ። ሁልጊዜ ቤት ማጽዳት፣ ልብስ ማጠብ፣ ምግብ ማብሰል የእሷ ስራ ነበረ። በጣም ስራ ያበዙባት ነበረ። ሲንድሬላን ምንም መሄጃ ስላልነበራት ሁልጊዜ ትዕግስት ነበረ የሚያዟት የምትሰራው። የእንጀራ እህቶቿ በተቃራኒው ምንም አይነት ስራ አይሰሩም ነበረ። በምቾት ነበር የሚኖሩት። ቁጭ ብሎ እንደ ቤት ሰራተኛ ሲንድሬላን ነበር የሚያዙት። ሀብቷ በሙሉ የአባቷ ሀብት ቢሆንም ግን እሷ ማንም ስለሌላት የአባቷን ሀብት የሚጠቀሙት እንጀራ እናቷና የእንጀራ እህቶቿ ነበሩ። አንድ ቀን የግዛቱ ልዑል ታላቁ ቤተ መንግስት ትልቅ ድግስ አዘጋጀ። የድግሱ ምክንያትም ልዑሉ ለትዳር አጋር የምትሆነው ሚስት ለመምረጥ በማሰብ ነበረ። በግዛቱ ውስጥ ያሉትን ሴቶች በሙሉ በየቤቱ እንዲጠሩ ታዘዘ። የቤተ መንግስት ግብዣ ከመድረሱ በፊት የእንጀራ እህቶቿ በየቀኑ ገበያ እየሄዱ ያምራል ብሎ ያሰቡትን ልብስ እየገዙ እየመረጡ ያሳልፉ ነበረ። የግብዣው ቀን ደረሰ። የግብዣው ቀን ሲደርስ የእንጀራ እህቶቿ የሚያምር ልብስ ለብሰው ለመሄድ ተዘጋጁ። ሲንድሬላም እኔም ከእናንተ ጋር ልሄድ ብላ ስትጠይቃቸው አሾፉባት። የትኛው ቆንጆ ልብስ አለሽና አርፈሽ የጀመርሽውን የቤት ስራሽን ጨርሺ ብሏት ጥሏት ወጡ። ሲንድሬላ በጣም በሀዘን ተውጣ አይኖቿን ጨፈነች። አንድና አንድ ምኞቴ እኮ ቤተ መንግስት ሄጄ አንድ ምሽት እንኳን ሰላማዊ እንቅልፍ መተኛትና መደሰት ነበረ። የአስጨናቂ የቤት ስራ የምገላገልበት አንድ ቀን እንኳን ምኞቴ አይሳካም ብላ አዘነች። በድንገት ብልጭታ ተፈጠረ። አንድ የምትበር ሴት ከሲንድሬላ አጠገብ መጣች። አይዞሽ ትሄጃለሽ አለቻት። እንዴት ነው የምሄደው? ደግሞ አንቺ ማንነሽ? አለቻት ሲንድሬላ። እሷም እኔ አስማተኛ የተረት እናት ነኝ አለቻት። ስቃይሽን ከሩቅ ሆኜ እከታተላለሁ። አይዞሽ ዛሬ ትደሰቻለሽ፣ ምኞትሽ ይሳካል አለቻት። ከዚያም ብዙም ሳትቆይ የተረት እናት አስማተኛ ዱላዋን ወደ ሲንድሬላ ወረወረች። ሲንድሬላ መሬት ላይ ወደቀች። ነገር ግን ወዲያውኑ የሚያምር እና የሚያብረቀርቅ ልብሶችና ፀጉር ጌጣጌጦችን ተስተካክላ ተቀየረች። በጣም ቆንጆ ልጅ ሆነች። ወዲያው በአስማቷ ደግሞ አጠገቧ የነበረውን ዱባ ወደ ወርቃማ ሰረገላ ቀየረች። ከዛ ጠጋ አለችና አስማቱ እስከ እኩለ ሌሊት ብቻ ነው የሚሰራው። ስለዚህ ወደ ነበርሽበት ከመመለስሽ በፊት ከእኩለ ሌሊት በፊት ከዛ ቦታ መውጣት አለብሽ፣ ያለበለዚያ እዛ እያለሽ ልብስሽ ወደ ነበረበት ይመለሳል ብላ አለቻት። እሷም ደስ ብሏት እሺ አመሰግናለሁ ብላ ወደ ግብዣው ቦታ ሄደች። ሲንድሬላ ወደ ግብዣው ቦታ ስትገባ የብዙሃኑን ቀልብ ሳበች፣ የልዑሉንም ጭምር። በውበቷና በፈገግታዋ ወዲያውኑ ተማረከ። ልዑሉ ወደ እሷ ጠጋ ብለው ሰላም ካላት በኋላ የመጀመሪያውን ዳንስ ከአንቺ ጋር እንድደንስ ፈቃደኛ ነሽ ብሎ ጠየቃት። እሷም በደስታ ብላ ከልዑሉ ጋር ደነሰች። የሁሉም አይን እነሱ ጋር ነበረ። እንጀራ እህቶቿ እንኳን ሊያውቋት አልቻሉም። በውበቷ ሁሉም ተደነቀ። ከብዙ ሰዓታት በኋላ ሲንድሬላ ከልዑሉ ጋር ስትጫወት ስትስቅ ቆይታ ሰዓቱን ረስተው ነበረ። በድንገት ቀና ብላ ስታይ እኩለ ሌሊት ሊሆን አንድ ደቂቃ ነበር የቀረው። በጣም ደነገጠች። ልዑሉን ትታ ወደ በሩ ሮጠች። በጣም ደንግጣ ስለነበረ አንድ እግር ጫማ መውደቁን እንኳን አላስተዋለችም ነበረ። ከዚያ ልዑሉ ተከትሏት ስለነበረ ጫማውን አየና ይዞት ወደ ቤተ መንግስት ተመለሰ። ነገር ግን ሌሊቱ ሙሉ መተኛት አልቻለም።
ስለ ሲንዴሬላ እያሰበ ነበር ያደረው። በነጋታው ጫማውን ለታማኝ አገልጋዮቹ ሰጣቸው። በሉ ይህንን ጫማ ልክ የሆነችን ሴት ሳታገኙ እንዳትመለሱ፣ በየቤቱ አንኳኩ አላቸው። እነሱም በየቤቱ እየዞሩ እየለኩ እየዞሩ እየለኩ ደከማቸው። መጨረሻ ግን ወደ ሲንዴሬላ ቤት ደረሱ። የእንጀራ እህቶቿ ጫማውን ተራ በተራ መለካት ጀመሩ። ሆኖም ግን ሊበቃቸው አልቻለም። አገልጋዮቹ ሲንዴሬላን ከጓዳ ሲያዩዋት ነይ አንቺም ሞክሪ አሏት። እንጀራ እናቷ ግን ደስ አላላትም። እሷ እኮ ግብዣ ቦታ አልሄደችም፣ መለካቱ አስፈላጊ አይደለም ብትልም እነሱ ግን እንድትሞክር ጠየቋት። እሺ ብላ እግሯን ልክ ስታስገባ በሚገርም ሁኔታ ልክክ ብሎ ገባ። አገልጋዮቹ በጣም ደስ አላቸውና ለልዑሉ ነገሩት። ሲንዴሬላንም ወደ ቤተ መንግስት ወሰዷት። ልዑሉም ሲንዴሬላን ሲያያት በጣም ደስ አለውና እንድታገባው ጠየቃት። እሷም በደስታ ተቀበለችው። ብዙም ሳይቆይ በትልቅ ሰርግ ተጋቡ። ሲንዴሬላም ለእንጀራ እናቷና ለእንጀራ እህቶቿ ይቅር አለቻቸው። በደስታና በፍቅር አብሮ መኖር ጀመሩ። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።